የቀድሞ የጋምቤላ ክልል አስተዳዳሪ ኦሞት ኦባንግ ከ10 ዓመት በፊት ያወጡት መረጃ በክልሉ ለተገደሉት ከ400 በላይ ኢትዮጵያውያን ሞት ተጠያቂው የህወሀት አመራር ነው የሚል ዘገባ ይዞ ነበር። በ1996 ተፈጽሟል ለሚባለው ለዚህ የንጹሐን ግድያ፣ አንዳንዶችም ጭፍጨፋ ብለው ለሚገልጹት ክስተት ከህወሀት ነጥለው ተጠያቂ የሚያደርጓቸው የቀድሞውን የህወሀት አመራር አባይ ፀሐዬን ሆኗል። ከመሬት ቅርምትና ሀብት ሽሚያ ጋር ተያይዞ ስሙ በበጎ የማይነሳው ህወሀት ጋምቤላን ከተፈጥሮ ለምነት አንጻር አብዝቶ ይፈልገው እንደነበር በዘመኑ የተጻፉ ድርሳናት ያትታሉ። ከጋምቤላ ጋር ተያይዞ የሚነሳው ሌላ ጉዳይ ህወሀት ኢህአዴግ ኢትዮጵያን ሲመራ በአገሪቱ ላይ ከፍተኛ መዋለ ንዋይ አፍሳሽ የነበሩት ሼህ ሁሴን አሊ አላሙዲ በቦታው ሰፊ ልማት ያከናውኑ የነበረ መሆኑ ነው። ታስቦበት ይሁን በአጋጣሚ ማረጋገጥ ባይቻልም ባለሀብቱ ወደ ኢትዮጵያ ይመለሳሉ በሚባልበት በ2017 አዲስ ዓመት ዋዜማ የክልሉ አመራሮች መቀየራቸው ልዩ ትርጉም ፈጥሯል የሚሉ አስተያየቶችም እየቀረቡ ነው። ቢቢሲ አንድ ከፍተኛ አመራር ነገሩኝ ብሎ እንደጻፈው በጋምቤላ ክልል አዲስ አመራሮች እንዲሾሙ የሚያደርገው ገዢው ፓርቲ በክልሉ ላይ ባደረገው ግምገማና ምዘና ነባሮቹ አመራሮች እንዲቀየሩ ውሳኔ በማሳለፉ ነው። ጠቅላይ ሚኒስትር አብይ አህመድ ትላንት ረቡዕ ነሐሴ 8 ቀን 2016 ላይ መርቀው ባስጀመሩት አዲስ ቱሞሮ የተሰኘ የከተማ ልማት ስራ ካነሷቸው ስሞች አንዱ አላሙዲን ሆነዋል። ባለሀብቱ ሚድሮክ በተሰኘው የመዋለ ንዋይ ቡድናቸው በኩል አዲስ አበባ ላይ መሐመዲያ የተሰኘ መንደር ሊገነቡ ነውም ተብሏል። እኒህም ባለሀብት በ1990ዎቹ መጀመሪያ መለስ ዜናዊና ኢሳያስ አፈወርቂ በየሀገሮቻቸው እንዲነግዱላቸው ይናጠቁባቸው ነበር። በመጨረሻ መለስ ዜናዊ አሸንፈው ሼሁ በኢትዮጵያ ሰፊ መዋለ ንዋይ አፍሳሽና የስራ ዕድል ፈጣሪ ሆነው ቆይተዋል። ከ2010 ለውጥ በኋላ ግን ሌሎች ምክንያቶች ሊኖሩ ቢችሉም በአመዛኙ ግን በሳውዲ አረቢያው አልጋ ወራሽ በተሰጠ ውሳኔ ከሀገር እንዳይወጡ እገዳ ተጥሎባቸው የነበረ በመሆኑ በተለመደው ዝናቸው ልክ ኢትዮጵያ ውስጥ ሲንቀሳቀሱ አልታዩም። በቅርቡ እየወጡ ያሉ መረጃዎች የጠቅላይ ሚኒስትር አብይ መንግስት እንደ ጋምቤላ ያሉ ሰፊ የልማት ቦታዎችን ለአስተዳደር ምቹ በማድረግ እንዲህ ያሉ ባለሀብቶችን መሳብ ግቡ እንዳደረገ ይገልጻሉ። ጠቅላይ ሚኒስትር አብይ ካቢኔ ውስጥ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሆነው እየሰሩ የነበሩት አለሚቱ ኡመድ በምክትል ርዕሰ መስተዳደር ማዕረግ ጋምቤላን እንዲመሩ የተደረገውም የመንግስት ኃላፊነት ልምድና ተሞክሮ ያላቸውን ሰዎች በማስቀመጥ ለኢንቨስተሮች ምቹ ሁኔታን ለመፍጠር የታለመ እንደሚሆን መገመት ይቻላል። ለአርትስ ቴሌቪዥን የታሪክ ምስክርነት የሰጡ አንድ ተመራማሪ እንደሚሉት ከሆነም አሁን ጋምቤላ ያለበት አካባቢ ከጥንት የአክሱም ዘመን ጀምሮ የላይኛው አባይ ሰዎች አስተዳደር አካል ነበር። በዘመናዊ ዓለም እንግሊዞች ሱዳንን ቅኝ ግዛታቸው ሲያደርጉ በወቅቱ ከአጼ ምኒልክ በውል ወስደዋል። ተመራማሪው እንደሚገልጹት ንጉሱ ጋምቤላን ለእንግሊዞች የሰጧቸው እንግሊዞች ሱዳንን ይዘው እስከ ቆዩ ድረስ ብቻ ነበር። ሱዳን ነጻ ስትወጣ ጋምቤላ ወደ ኢትዮጵያ እንዲመለስ በሚያትተው የዳግማዊ ምኒልክና የእንግሊዞች ውል መሰረት ጸሐፌ ትእዛዝ አክሊሉ ሀብተወልድ ባደረጉት ተደናቂ የዲፕሎማሲ ጥረት ሱዳን ወዲያው ነጻ እንደወጣች ቦታው የኢትዮጵያ አካል ወደ መሆን እንደተመለሰ የታሪክ ድርሳናት ያሳያሉ።